ማድረስ።
ሰላም ጤና ይስጥልኝ የተከበራችሁ በኢትዮጵያ ቤተሰቦች እንዴት ናችሁ? አለን አለን፣ ያው መጥተናል። ብዙ ብዙ ነገር ቢልም ደግሞ እያየን ነው፣ እያጣራን ነው። አንዳንድ እነዚህን ሰዎች የምናመጣበት ላይ ያልገባችሁት ወንድሞች ካላችሁ የምናመጣቸው መልካቸው ወይም ዓላማቸው ናፍቆን አይደለም። አንድ ዓመት ከምናምን ሰዎችን አነሳስተናል፣ አስተምረናል። ባስተማርነው መሰረት ደግሞ ምንም አይነት ነገር ቢሰማ፣ ምንም አይነት ነገር ቢታይ ያንን እንደሚጠቅም አድርጎ መውሰድን አስተምረናል ብለን ነው። እነዚህ ሰዎች ደግሞ ተመሳሳይ ናቸው እና ያው የፈከሩበትን ነገር አሁን ላይ ጉዳት ባይኖር ኖሮ በተለይ በጣም እየሳቅን እንሰማቸው ነበር። ነገር ግን ሰው እየተጎዳ ስለሆነ ነው እንጂ እንደነዚህ አይነት ጅል፣ እንደነዚህ አይነት የማይረባ አብሯቸው ካለው ሰው ጋር ሁሉ በዚህ ዘመን በዚህ ልክ የረከሰ ትውልድ መከሰታቸውን ለማሳየት ነው እንጂ እዚህ የምናመጣቸው ናፍቀውን አሳስበውን ምናምን አይደለም። የዘገባውን ሁኔታ ደግሞ ከነሱ የማይሻል ምናምን የምትሉት ያያችሁትን ዩቲዩብ የሚያሳየኝ average ኡ 3 ደቂቃ ነው። ስለዚህ በ3 ደቂቃ የ2 ሰዓት ቪዲዮ አይቶ መወሰን ይከብዳል እና እንዳትሳሳቱ አጣርታችሁ ብታዩ ነው። እንኳን እነዚህንና እነዚህን ሌላም ነገር ስላለ ማለት ነው። በጣም ብዙ ብዙ ነው ያለው። ያሸነፍንም እኛ ስለሆንን እነዚህ አሳስበውን አይደለም የምናመጣቸው። By the way ምንም በሏቸው ምንም ማለት ነው። እንኳን እነዚህን የሚጋልቡት ብለናል እኮ። በጣም በጣም እንደ ሀገር የሀገር ባለቤት ሆነን ባለመቀጠላችን እና የነገሩ ባለቤት ሆኖ ተጠቃሚም ሆነ ጠቃሚ ሆኖ ለመጓዝ ከሚደረገው ጥረት ይልቅ የአኩራፊነት ባህሪ ስለተጠናወተን ነው እንጂ ብዙ ነገር እናወራ ነበር ማለት ነው። ብዙ እናወራ ብዙ እንናገር ነበር። ዞሮ ዞሮ ጉባለች ኢትዮጵያ ላይ የጥላትን አቋም የምናምን አቋም የሚለው ነገር ምናልባት check ማድረግ ይሻላል። እኔ ብናገረው እንትን ስለሚል ማለት ነው። Because I'm free፣ ምንም ከማንኛውም ተጽዕኖ ምንም ነገር እኔ ነፃ ሆኜ ነው የማወራው እንጂ እንደዚ አይነት ነገር አይደለም። በሱ አታስቡ። ይህንና ያንን የምንወስደው በዚህ ልክ ዛሬ የሚታለል እና የሚነዳ ሰው አለ ብለን ነው እንጂ የተቀለደ እንደሆነ እንድታዩት ፈልገን ነው እንጂ እንደው ሲሆን ቢውል እስኪ እንደው እስኪ ያስቡት፣ ሲሆን ቢውል እንደው አሸነፉ ቢባል እንኳን አሁን እነዚህ ተላምጠው ተላምጠው የተጣሉ ነገሮች አሁን ያሸንፋሉ? እንደው ኑ ግቡ ብላችሁ አስራችሁ በካቦ ብታስሯቸው የሚል ነው። ቪዲዮዎችን ያላየ ሰው እንደዛ የሚል comment ሁሉ ሰጥቶኝ ነው። ዞሮ እሱ አይጠቅምም። ማሜ መላት ሁሉም ነገር በድል ይቀጥላል። በአጠር አጠር አድርገን ለመዝጋት ሞክራለሁ። ወይ ኡስታዝ ጋርም ነው የቆየ ነው። እሱ አቋርጦት መሰለኝ ጠፋብኝና ይህንም እንደዛው እምቢ ይላል። ዞሮ የዚህ StreamYard ላይ በጣም ይረብሻል እኛ ሀገር በተለይ። ስነካው መልስ አይሰጥም። እንደውም ምን እንደሆነ አላወቅኩትም። ምን ለማለት እንደሆነ አላውቅም። እንደ restore እስቲ refresh ላድርገው ደግሞ እንደዚህ ምናልባት ምንድን ነው እንደዚህ እዚህ ላይም አይሰራም። ምን ለማለት እንደፈለገ አልገባኝም ነው። መቼም መሰናክሉ ብዙ ነው። ዞሮ ማንም አያስቀረንም እንጂ የሆነ ነገር ቢሆን ኖሮ እንዴት በተፈጠረ ነበር ማለት እንችላለን። የሚቀየር ነገር የለም። By the way እኔ እዛ ጋርም ባያመጣውም የራስ ጉዳይ። እንደዚህ PC ምናምን ኔትወርክ ብቻም ሳይሆን ሌላ ሌላ ችግሮች ሁሉ አሉበት። እስኪ እንደዛ ከሆነ እዚህ ጋር ባለው የተወሰነ አነብና እንተዋለን ማለት ነው። በጣም ነው የሚያናደው። Anyway ባለፈው በፋኖነትን ያው ከሴት መድፈር ጋር፣ ከመረበሽ ጋር፣ ከመስረቅ ጋር፣ ከሌብነት ጋር፣ ከምናምን ጋር ስለሆነ ከዚህ ጋር ያሉ ሰዎችን ራሳቸው እስከተናገሩ ድረስ በተለይ በደንብ አድርጋችሁ በጣም ነውረኛና ሌባ፣ ጸረ ኢትዮጵያዊ፣ ጸረ ሰው እንደሆኑ መመዝገብና መያዝ ብቻ ነው የሚያስፈልገው። እና መሳይና እንደዚህ ድላቸው ያን ያህል ተብሎ ዛሬ ድምጣቸው ጠፍቶ ደግሞ ሌላ ነገር ሲሆን አይ ገብቶ ነበረ ትንሽ ሻይ ምናምን ጠጥቶ ወይም ሰርቆ ነው የሄደው፣ I don't know። ግን እኔ አሁን እዚህ የምናቀርባቸው የጉባለች ኢትዮጵያ ቤተሰቦች ምንም ችግር የለባቸውም። ሁሉም ሰው ያውቃሉ።
እንዴት ማድረግ እንዳለብንም እናውቃለን እና አይደንቀንም። ለመሳቂያ ለመሳለቂያነት ነው የምናይ። እጅግ በጣም ብዙ ሰዎችን ብዙ ጉዳይ ያየንበት ነው። እንኳን እናንተን ትራምፕም ተናገረ ብላችሁ ለትራምፕ እንኳን ደስ አለህ መልእክት የላከው እንትና ደህና ነው ማን ነበር የሚባለው? እስክንድርና ማስረሻ ሰጤ ነው ተናገሩ ሲባል የነበረው። Anyway ኢትዮጵያ ቀጥላለች። ይሄ በጎዶ ሞላሊት ቀበሌ የቅማንትና አማራ የሚለውን ነገር እንትን ለማለት ያሉትን ነገር ባለፈው ዜና አቅርቤ እንደገና ከዛው አካባቢ ደግሞ ስልክ በተወሰኑ ደቂቃዎች እዚሁ ጋር ለጥፍ ያለው ነገሩን ለማስረዳት ነው። ዛሬ ደግሞ የተለያዩ ቦታው ላይ ያለው ያው መግለጫዎች ምናምን ወጥተዋል ማለት ነው። የቄስ ሚስት ሳይቀር በተለይ እኛ ሃይማኖተኛ ነን፣ መስቀል ተሸካሚዎች ነን ብለው፣ ኦርቶዶክሶች ነን ምናምን ብለው በዛ በኢየሱስ ክርስቶስ መስቀል ስም ሊሳለቁ የቀረቡ በጣም በጣም ባለጌ ሰዎችን በዛው እንድትታዘቧቸው ነው። በጎዶ ሞላሊት ቀበሌ ላይ እዛ ለጠፍኩት ስልክ ላይ የሚለው የቄስ ሚስት ሳይቀር ነው ሰርቀው ሄዱት። በጣም ብዙ ቤት አቃጥሏል። ንብረት ይሄ ነው። ቤት አቃጣይ፣ ሴት ደፋሪ፣ የቄስ ሚስት ምናምን የሚወስድ እጅግ በጣም የረከሱ ሰዎች ናቸው። ባለፈው ከደሱ ጋር መሀል ሚዲያ ላይ ያወራሁት አጋጣሚ እጄ ላይ የገባችው እሷ ስለሆነች እንጂ ሀቅና ሳቅና እሱ ጋር በተደጋጋሚ በጣም ያወራ ነው ስለነበር በዛ ጉዳይ ላይ ያችን ለጥፊያታለሁ። እነዚህን ከማሸነፍ ጋር አትቁጠሯቸው፣ ፋኖ የሚለውን ስም ሁሉ መስጠት የለብንም ከሚለው አንጻር ቀድመን ያወራ ነው። እኔና እናንተ አብረን ያለን እህት ወንድሞች ተናግረናል። የሚሰማን ሰው ቢጠፋም የራሱ ጉዳይ የምንለው ለዛ ነው። እንደ ድካማችን ግን ሰዎች ቢተርፉ ደስ ይለን ነበር። ይኸው የቄስ ሚስት የሚወስዱ፣ የሚደፍሩ፣ ህፃናትን እና ሴቶችን ሁሉ የሚጨፈጭፉ፣ ንብረት የሚሰርቁ፣ ቤት የሚያቃጥሉ መዝግቡት። ትምህርት ቤት ሲዘጋ ምን ሲል እንትን ያለውን ነገር ብትረሱትም ማለት ነው። በጎዶ ሞላሊት ቀበሌ የተከሰተውን የጸጥታ ችግር አስመልክቶ ከጭልጋ ወረዳ አስተዳደር ምክር ቤት የተሰጠው መግለጫ ስናይ በማዕከላዊ ጎንደር ዞን የጭልጋ ወረዳ እና በምዕራብ ጎንደር ዞን የአዳኝ አገር ጫቆ ወረዳ፣ መተማ ወረዳ አብዛኞቹ ቀበሌዎች የአማራና የቅማንት ማህበረሰብ በአንድ ላይ ተዛምዶና ተዋልዶ አብረው የሚኖሩ ወንድማማች ህዝቦች ናቸው። ነገር ግን በህዝብ ስም እየማለና እየተገዘተ ግን ደግሞ እታገልለታለሁ የሚለውን ህዝብ እያሰቃየ በህዝባችን ላይ ሰብአዊና ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጉዳት እያደረሰ የሚገኘው በፋኖ ጭንብል የተደራጀው ጽንፈኛና ዘራፊ ቡድን ምንም አይነት የፖለቲካ ውግንናና የሌላቸውን በወረዳችን ጎዶ ሞላሊት ቀበሌ የሚገኙ ንጹሐን አርሶ አደሮችን ገድሏል፣ አግቷል፣ በህዝብ ሀብትና ንብረት ላይ ውድመት አድርሷል። ይህ ጽንፈኛ ቡድን ከዚህ በፊት ተፈጥሮ የነበረውን የብሔር ግጭት እንዲነሳ በቀጠናው በንጹሐን ላይ መጠነ ሰፊ ግፍ ሲፈጽም ቆይቷል። ለአብነት ባሳለፍነው ግንቦት ወር ብቻ በወረዳችን ኳቤር ሎሚዬ ቀበሌ ተመሳሳይ ጥቃትን አድርሷል ብሏል መግለጫው። በዛሬው ዕለት ሰኔ 7 2017 ዓ.ም ሐምሌ ማለት ነው በጎዶ ሞላሊት ቀበሌ የአማራን ህዝብ የማይወክሉ የጽንፈኛ አካላት ከጠዋቱ 12 ሰዓት ጀምሮ ንጹሐንን አርሶ አደሮች፣ አቅመ ደካሞች፣ አረጋዊና ህጻናት ላይ ጭካኔ የተሞላበት ግድያ፣ የሀብት ንብረት ዘረፋ ተካሂዷል። እስካሁን ባለን መረጃ መሰረት ስምንት ንጹሐን አርሶ አደሮች የሞቱ፣ አምስት የቆሰሉ እንዲሁም ስድስት ታፍነው የሄዱ ንጹሐን አርሶ አደሮች ግፍና በደል እየደረሰባቸው እንዲሁም በሶስት ጎጦች በርካታ የመኖሪያ ቤቶች እንደተቃጠሉና በርካታ የቁም ከብቶች ላም፣ በሬና ፍየል በጽንፈኞቹ ቡድኑ ተዘርፈው የተወሰዱ እንደሆነ እና በአካባቢውም ከፍተኛ ጉዳት ማድረሱን ልናሳውቅ እንወዳለን ብሏል። እንደዚህ አይነት ነውረኛ እንደሆነም መግለጽ ሌባን ሌባ ብሎ ካልነገር ነው የዚህ አይነት ስብስቦች እንደሆኑ፣ ዓላማ ቢሶች እንደሆኑ፣ የትም ቦታ ላይ ቢሆን ምንም ነገር ቢሰጣቸው ሊያረክሱት፣ ሊያበላሹት፣ ሊሰብሩት እና የሆነ ነገር ሊያደርጉት እንጂ እነዚህ ስብስብ ላይ ቅድስና የለም። ስለሆነም የሀገር መከላከያ ሰራዊት ወደ ቀበሌው ገብቶ የመረጋጋት ስራ በመስራቱ ጠላት ከዚህ በላይ ለመፈጸም ያሰበውን ዘግናኝ ድርጊት ባለበት ለማስቆም ተችሏል። የተከበራችሁ የአማራና የቅማንት ህዝቦች፣ ጽንፈኛ ኃይሎች የሚፈጽሙት ጥፋት በየትኛውም መልኩ ህዝቡን የማይወክሉ መሆኑን በመረዳት ለዘመናት አብረን እንደኖርነው ጠላት በጠመደው ወጥመድ ሳንጠለፍ አብሮነታችንን አጠናክረን እንድንቀጥል በአክብሮት እንጠይቃለን ብሏል። የአማራና የቅማንት ህዝብ አንድነትና አብሮነት የሚሸረሽርና አደጋ ላይ የሚጥል መረጃ የሚሰጡ ግለሰቦችና ጽንፈኛ ሚዲያዎች መኖራቸውን ታዝበናል። ስለሆነም የአማራና የቅማንትን ህዝብ አንድነትና አብሮነት በማጠናከር ጦርነትና ግጭት ለማንም የማይበጅ አጥፊ ተግባር መሆኑን ተረድታችሁ ለዘመናት ያካበትነውን የባህል እሴቶቻችንን በማስቀጠል ከመንግስትና ከጸጥታ አካላት ጋር ሆነን አካባቢያችንን በንቃት መጠበቅ ቀዳሚ ስራ መሆኑን በመረዳትና አጥፊዎችን ለህግ ቀርበው ተገቢ ፍትህ እንዲያገኙ ለማድረግ የበኩላችሁን አስተዋጽኦ እንድታበረክቱ እንጠይቃለን ይላል። በማዕከላዊ ጎንደር ዞንና የምዕራብ ጎንደር ዞኖች በጭልጋና አዳኝ ሀገር ጫቆ ወረዳ አጎራባች ቀበሌዎች የሚኖሩ አማራና ቅማንት ማህበረሰብን ከአሁን ቀደም ተፈጥሮ የነበረውን የብሔር ግጭት ተመልሶ እንዲከሰት የሚፈልጉ ጽንፈኛ አካላትን የሁለቱ ዞን አስተዳደር አካላትና የክልሉ መንግስት ትኩረት ሰጥቶ ሕግ በማስከበር የንጹሐን አርሶ አደሮችን ሞት፣ ንብረት ውድመትና መፈናቀል ሊታደጋቸው እንደሚገባ ልናሳስብ እንወዳለን ብሏል። የሟች ወገኖቻችን ነፍስ ፈጣሪ በአጸደ ገነት ያሳርፍልን፣ ለወዳጅ ዘመዶችም መጽናናትን ይስጥልን። የጭልጋ ወረዳ አስተዳደር ምክር ቤት ሐምሌ 7 ቀን 2017 ዓ.ም ጭልጋ ይላል። የባለፈው ማጠናከሪያ ስለሆነ ለብቻውም ደግሞ ከቦታው ያለው የስልክ ማስረጃ ስላለች እሷንም በመጋበዝ ወደሚቀጥለው ልሂድና የኢትዮጵያ የፖለቲካዊ፣ ኢኮኖሚያዊና የጸጥታ ቀውስ አሁን ላይ ከደረሰበት ደረጃ አንጻር ሲታይ የሀገር ሽማግሌዎችና የሃይማኖት አባቶች አይደለም አብይና የታጠቁ ኃይሎችን አብይን ከራሱ ጋር ማስታረቅ አይችሉም። አብይም ሽማግሌዎቹን መቀሌ ድረስ የሚያንከራታቸው ይህ ሀቅ ጠፍቶት አይደለም፣ ክረምቱ እስኪወጣ ጊዜ ለመግዛት ነው። የሃይማኖት አባቶችና ሽማግሌዎቹም ለዚህ ፋይዳ ቢስ ስልት መጠቀሚያ በመሆን ራሳቸውንና ተቋሞቻቸውን ከማርከስ ቢቆጠቡ ጥሩ ነበር ይላል። ማነው ይህን የሚል መሰላችሁ? ጃዋር ቀዌ፣ እብደ ብዙ የሆነ አገር፣ የእብዱ ብዙ ተወልዶ በመንገድ ላይ የቀረው ትውልድ መብዛቱ፣ በሁለቱም ወገን ላይ ጫና ማሳረፍ በሚችሉ የጎረቤት ሀገራት፣ ዓለም አቀፍ ድርጅቶችና ሀያላን ሀገራት አማካኝነት የተግባቡትን ስምምነት ትተው ለነፍሳቸው እንኳን በመንግስት እጅ ባሉ ሽማግሌዎችን ሰላም አውርዱ ማለት አስቀያሚ ፌዝ ነው። አብይም ሆነ የትግራይ አመራሮች ከልባቸው ጦርነት ማስቀረት ከፈለጉ የፕሪቶሪያውን ስምምነት ለመተግበር አደራዳሪዎች ባሉበት ወደ ጠረጴዛ ዙሪያ መመለስ አለባቸው። ጃዋር ቀዌና አንተ የምትነዳቸው ሰዎች ምንድን ነው የሚለው? ግለጠዋ። ምን የሚለው ነው እዛ ጋ ያለው? ጥምዶ መስርቱ የሚለው፣ ለሻዕቢያ ተላላኩ የሚለው። እኔ የሚገርመኝ ግን ጃዋርን ይሄ መንግስት ያን ሁሉ ኪሳራ አምጥቶ ማሰር ሲፈልግ እንደሚያስር ልኩን አሳይቶ አላምጦ የጣለው፣ ሲፈልግ እንደፈለገ የሚያደርገው አንድ ውዳቂ ሰው ነው ይሄ ሰው። ከዚህ በላይ በዚህ የሚነደው እና ይሄ እንዲናገር ያደረገው ማን ነው? ከዚህ በታች ያለው ሁልጊዜም የሌሎችን በመቀበል እንጂ የራሱን ዋጋ ማሳየት የማይችል ትውልድ እንዳለ መጠቆም ፈልጌ ነው አሁን ይሄንን ያመጣሁት። ሌላ አሳስቦኝ አይደለም። ዞሮ ሽምግልናም እንደ ሽምግልና እዛ ጋር ያለውም አጀንዳ ይታወቃል። ጥምዶ ሲመሰረት ሀገርን ለማሳለፍ በሰሞኑ አይታችሁ የሰማዕታት ሐውልት የተለያዩ ነገር ምን ታዘባችሁ? የኢትዮጵያ ባንዲራ የለም። እኔ ምን አይነት ያንን በሽታ አሁንም እያስቀጠሉት ነው። ያንን በሽታ ወርሶ የሚቀጥል አሁንም በጣም ብዙ ትውልድ እንዳለ ነው። ባንዲራው በሙሉ ያ ኢትዮጵያን ጠላት አድርጎ የሚጠላው ይህንን አሁን ያለንበትን በሽታ የዘራውና ኮትኩቶ አሳድጎ ፍሬውን አሁን ላይ እያሳጨደን ያለ ብዙ ሰዎችን በያሉበት ራሳቸውን በራሳቸው በልተው ጨርሰው የሚቃዡ ትውልዶች እንዲፈጠሩ ያደረገው በሽተኛ ደብረ ጽዮን በሰሞን መናገር ትቷል። ምክንያቱም ታደሰ ወረደ ወረደለታ ወርዶ እዛው እሱ ጫማ ስር ስለወደቀለት አሁን ደብረ ጽዮን አይናገርም። የእሱን ሸክም እየተሸከመ የሚመጣው ታደሰ ወረደ ስለሆነ ይሄን መስማት እንደ ጉባለች አያሳስብም። ማንም ጥሩ ሰው የሆነ ብቻ ነው መፍራትም ማክበርም ያለባቸው። ከዛ ውጭ ያለውን ተውት፣ ችግር የለው፣ ግባ ብለው ስራው ስለሚበቃው ማለት ነው። በዚህ ዘመን እምቡር እምቡር፣ በዚህ ዘመን ብድግ ብድግ፣ በዚህ ልክ እኔ ሰብናችን እንዴት እንደሆነ አላውቅም። እኔ የሃይማኖት አባቶች ሁሉ ጾም ጸሎት እንዴት እንደማያውጁ አላውቅም። Because አሁን እንዳለንበት ዘመን ቀጥሎ እንዳለውም አይነት just ዛሬ ላይ በደንብ ከተጸጸትንና ከፈጣሪ ጋር ከታረቅን ስራችንን ካስተካከልን ዛሬ ላይ ይፈታል። ግን አካሄዳችን እጅግ ብዙ መከራ የምንጠራ ይመስለኛል። አሁንም ነጥብ ያዝ። ምርጫ ቦርድ የፖለቲካ ፓርቲን ከምዝገባ ከመሰረዙ በፊት እስከ 5 ዓመት ማገድ የሚያስችል አዋጅ ማሻሻያ በምክር ቤቱ ጸደቀ። የሕዝብ ተወካዮች ምክር ቤት ምርጫ ቦርድ የፖለቲካ ፓርቲን ከምዝገባ ከመሰረዙ ወይም ከመሰረዙ በፊት እስከ 5 ዓመት ማገድ የሚያስችል የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ዛሬ ሐምሌ 10 ቀን 2017 ዓ.ም ባካሄደው ሁለተኛ አስቸኳይ ስብሰባው አጽድቋል። የታገደ የፖለቲካ ፓርቲ እገዳው ጸንቶ በሚቆይበት ጊዜያት ከማንኛውም አይነት የፖለቲካ እንቅስቃሴ በየትኛውም ደረጃ በማድረግ በሚደረግ ምርጫ ላይ እንዲሁም በጋራ ምክር ቤቱ ውስጥ መሳተፍ ይከለክላል። ከመንግስት ከሚሰጥ ድጋፍ ተጠቃሚም ሊሆን አይችልም ወይም አይሆንም። በጸደቀው አዋጅ ዙሪያ አስተያየታቸውን ለአዲስ ስታንዳርድ የሰጡ የወላይታ ዲሞክራሲያዊ ግንባር አመራሩ ጎበዜ ጓ ምርጫ ቦርድ አሻሽሎ ባጸደቀው ሕግ ገዢው ፓርቲ ብቻውን ቢወዳደር እንጂ ሌላው ሰው የሚወዳደርበት ምንም አይነት ሜዳ የለም ብለዋል። ፓርቲዎችን ከምርጫ ሜዳ የሚያስወጣ ነው ሲሉም ተችተዋል።
ለምን ይወጣሉ? እዚህ ጋር የተቀመጡት ነገር መስፈርቶችን ማሟላት ነው። እንኳን መስፈርት ማሟላትና ቆሞ መገኘት ተወዳዳሪ ነው ተብሎ ለማለት እኔና እኔን የሚመስሉ እኮ እያልን ያለ ነው። አማራጭ እስካላቀረበ